ከመጽሐፍት ገጾች፣ ከመጽሐፍት ገጾች። ክቡራትና ክቡራን አድማጮቻችን፣ በዛሬው ከመጽሐፍት ገጾች በተሰኘው ፕሮግራማችን ይዘንላችሁ የመጣነው የኤፍሬም ስዩምን ፍቅር እዚህ ቦታ ፈገግ ብሎ ነበር የሚለውን በግጥም የተጻፈ ልቦለድ ነው። አብራችሁን እንድትቆዩ በትህትና እንጠይቃለን።
ቻናላችንን subscribe፣ like፣ share ማድረጉን እንዳይረሱ።
ፍቅር እዚህ ቦታ ፈገግ ብሎ ነበር። ቅድመ ታሪክ። ማግባት የምፈልገው አሪፍ ገንዘብ ያለው፣ ምርጥ ቪላ ያለው ሀብታም ነጋዴ ነው ማለትሽ መልካም ነው። በተዘዋዋሪ እንደዚህ አይነት ሐሳብ ሊፈጠር የሚችለው ከቆንጆ ሴት ላይ ነው። ይህ ማለት ምንድን ነው? እንዲህ አይነት ሐሳብ በብዛት የሚሰማው በየቡና ቤት ነው። ስለዚህ በዛም አለ በዚህ አንቺ በውበትሽ የምትፈልጊው፣ የቡና ቤቷም ሴት የምትፈልገው ቪላና ገንዘብ ነው። ታዲያ በዚህ ሀገር የፍቅር ማደሪያው የትኛው ልብ ነው? ዕለተ ቅዳሜ፣ ፒያሳና ቦሌ። ቀጭን ወገቧ ላይ ከእምብርቷ በላይ ልብሷ ተንጠልጥሏል። የወርቅ መስቀሏ ጡቶቿ መካከል ዘንበል ብሎ ወድቋል። መንገድ ላይ ያየኋት የማላቃት ሴት ናት። ወዴት እንደምትሄድ በሐሳቤ ገመትኩኝ። አንድ የቀጠራትን ወንደላጤ አሰብኩኝ። ሰባት እንቁላሎች፣ ግማሽ ኪሎ ስጋ ገዝቶ ከእሷ ጋር ካልሆነ ቡና አልጠጣም ብሎ አስሬ እያዛጋ መጽሐፉን ከፍቶ በሩን ክፍት ትቶ መልሶ መላልሶ ሰዓቱን እያየ የሚጠብቃት ሰው በሐሳቤ ውል አለ። ምክንያቱ ምንድነው? ቀኑ ቅዳሜ ነው። እሷ አለፍ እንዳለች ማሙድ ፊት ለፊት አራዳ ሬስቶራንት አራት ጎረምሳዎች ሰባት ምግብ አዘው ለመመገብ ሳይሆን ምግቡን ለመጨረስ እጅጉን ተጣድፈው በቆየ ጋዜጣ የተጠቀለለ ምናምን አስቀምጠው ፊት ለፊት ያሉ ምግቡን ሳያኝኩት ቶሎ መጉረሳቸው፣ አራት ሆነው ሳሉ ዝም ማለታቸው ገባኝ ሁኔታቸው። ምክንያቱ ምንድነው? ቀኑ ቅዳሜ ነው። እግሬን ለማፍታታት እየተራመድኩኝ ወደ ሆነ መንደር በድንገት ገባሁኝ። የሆነ በራፍ ላይ ውስጥ ልብስ ያረገች፣ ልብስ አጥባ ውላ ትንሽ የደከመች፣ ጸጉሯን ልትሰራ ጓደኛዋ ጭንስር ሽጉጥ ልጥፍ ያለች፣ እግሯ ከፈት ያለ፣ ጡቷ ወፈር ያለ፣ የአንድ እጇን መዳፍ በስተግራ በኩል የጸጉሯ ክንፍ ላይ፣ የአንድ እጇን መዳፍ ክፍት እግሮቿ መሃል፣ አንገቷ ወደ ላይ እረፍት የሚመስል ሰማዩ ላይ ወድቋል። አይኗ ከሩቅ አልፏል። እፎይ የሚል ፊደል ገላዋን በሞላ አንድ ልጅ አቅፎታል። የዚህ ሁሉ ነገር፣ የዚህ ሁሉ ውበት ምክንያቱ ምንድነው? ቀኑ ቅዳሜ ነው። እዚህ መንደር ጫፍ ላይ አንድ የአቧራ ሜዳ ከሩቅ ይታየኛል። እንደ መዝሙር ሆኖ የሕፃናት ጩኸት ወደ እኔ ይመጣል። ከሜዳው መሃል ላይ አቧራ ይበናል። ሕፃናት ነበሩ፣ አበቦች ነበሩ፣ ምሳቸውን ትተው በጨዋታ ምሳ ጠግበው የሰከሩ። ምክንያቱ ምንድነው? ቀኑ ቅዳሜ ነው። ኦስሎ በረንዳ ላይ አንድ ጥቁር ቡና ከጥቁር ራጅ ጋራ፣ በቀኙ ጋዜጣ፣ ግራ እጁ ጣት መሃል ሮዝማን ሲጋራ፣ ቀልቡን ጋዜጣው ላይ፣ የሲጋራው ጢስ ከጋዜጣው በላይ፣ ቡናውን ሲጎነጭ ንባቡን ሲያቆም አይኖቹ ውብ ሴት ላይ እያቀያየረ በልቡ በሐሳቡ እያመነዘረ ኦስሎ በረንዳ ላይ ተቀምጦ ያለ አንድ ጎልማሳ አለ። ምሁር የሚመስል። እንደዚህ ያለ ጎበዝ ከኬክ ቤት በራፍ ላይ ሊቀመጥ የቻለው ምክንያቱ ምንድን ነው? ቀኑ ቅዳሜ ነው። የሆነች ሕፃን ልጅ የቅዳሜ ጠዋት ፀሐይ የመሰለች ጉንጯ ላይ ፈገግታ በደማቁ ጽፋ ባጠገብ ያለፈች፣ 30 ማለቂያ 40 መጀመሪያ አካባቢ ያለች፣ የተጠቀለለ የታሸገ ነገር በእጇ ላይ የያዘች፣ የሕፃኗን መንገድ እየተከተለች ጠይም ሴት አለፈች። ለቅድሟ ሕፃን እናቷ ነች መሰል ይመስለኛል መሰል። የሴቷ ባለቤት የልጅቷ አባት ትንሽ አመም አድርጎት ሆስፒታል ተኝቷል። ወይም የተጠቀለለው የታሸገው ነገር የወይን የውስኪ ጠርሙስ ግን ከሆነ ጠይም ቆንጆዋ ሴት አንድ የተፋታችው አንድ የምትፈልገው የሆነ ሰው አለ። ትንሿን ሕፃን ልጅ የምታስተዋውቀው እና የእርጅና ፍርሃቷን አብራ የምትጋራው። አያገባኝ ነገር ያገባኛል ብዬ ይህንን ያሰብኩት ምክንያቱ ምንድን ነው? ቀኑ ቅዳሜ ነው። ይህንና ያንን የግራ የቀኙን ከፒያሳ መሃል እስከ ጣሊያን ሰፈር አንዱን እያነሳው አንዱን እየጣልኩኝ በሐሳቤ ህንፃ ላይ አንዱ እየተሰራ አንዱ እየፈረሰ ከልጅቷ ጋር የተቃጠርኩበት ሰዓቱ ደረሰ። መጣች፣ ተገናኘን። የሆሚያ ምሳ ትሞካ ቡናችን የደንቡን አደረስን። ልብሷን ሳታወልቀው ራቁቷን ሳልኳት። ዘወትር አንድ ቤት ደንብ አይደለም ብዬ ቦሌ እንሂድ አልኳት። የተስተካከለ ጥሩ አልጋ ያለው የማውቀው ቤት አለ። ፒያሳን ለቀቅን፣ ቦሌ ላይ ደረስን። የቦሌ ቅዳሜ ያራዳን አይመስልም። የቦሌ ቆንጆ ህልም ከፒያሳ ቅዠት አይስተካከልም። የቦሌ ኮረዶች በቀለማት ብዛት ውበታም ቢመስሉም ጣሊያን ሰፈር መሃል ጸጉሯን እየተሰራች ያስተዋልኳት ሴት ላይ ጥፍሯ ላይ አይደርሱም። የቦሌ ቅዳሜ ያራዳን አይመስልም። ቦሌን ታዘብኳትኝ፣ ቦሌን እርም አልኳትኝ።
ቆንጆ አልጋ አለበት ካልኩት መንገድ መሃል አንድ የለቅሶ ድንኳን ጎዳናውን ከድኗል። ድንኳን፣ ያዘን ድንኳን። በዕለተ ቅዳሜ በውበት በሕይወት ቀን አብራኝ ያለችው ሴት ተከተለይ ብላ ወደ ኋላ ዞረች፣ እጆቿን ዘርግታ። አንድ ትንሽ ታክሲ ፒያሳ አዘዘች። ፒያሳ ደረስን። የቦሌን ድንኳን እንዲያስረሳን ብለን ሰንሻይን ጎራ አልን። ሙዚቃ ሙዚቃ፣ ቢራ ውስኪ ቢራ፣ ጫጫታ ዳንኪራ ዳንኪራ ጫጫታ። ድንኳኑን ረሳን፣ ውበት ባህር ገባን። የዚህ ሁሉ ደስታ የዚህ ሁሉ ሐሴት ምክንያቱ ምንድን ነው? ቀኑ ቅዳሜ ነው። ያውም የፒያሳ። እውነት ለመናገር የቦሌ ቅዳሜ ያራዳን አይመስልም። የቦሌ ቆንጆ ህልም ከፒያሳ ቅዠት አይስተካከልም። ያም ሆነ ይህ ግና የዚህ ሁሉ ውበት ምክንያቱ ምንድን ነው? ቀኑ ቅዳሜ ነው። ፍቅር እዚህ ቦታ ፈገግ ብሎ ነበር። ያሳለፍነው ሁሉ አሁን ትዝታ እንጂ ውስጡ ሕይወት የለም እያልሽ ለአገሩ ታወሪያለሽ አሉ። እኔ ግን ልንገርሽ የሁለታችን ፍቅር ምን እንደሚመስል እንዴት እንደነበር በሶስት ምስክር። አንድ፣ አሁን በቀደም ዕለት የሆነ ቦታ ላይ ድምፃችን ከፍ አድርገን ያለቀስንበት ቦታ ፒያሳ አደባባይ፣ ድንገት በቀደም ዕለት በዛ ቦታ ሲሄድ ከ7 ወር በፊት ስቀሽ የነበረው የአንቺ ሳቅ ተሰማኝ። መራመድ አቃተኝ። የሚገርምሽ ነገር ያለፈ ነው ያልሽው፣ ትዝታ ነው ያልሽው ፍቅርሽና ሳቅሽ ከ7 ወር ኋላ እንደ ወንዝ ፈሳሽ ይሰማል ልንገርሽ። ታዲያ ለምንድን ነው የወንዝ ውሃ ሳቅሽ ያለፈ ትዝታ ምናምን ነው ብሎ ማን ተራ ዘፋኝ የሚሸነግልሽ? ይልቅ እኔን ስሚኝ፣ ወደ ምንም ሳይሆን ወዴትም ተመለሽ፣ የትም ሳትደርሺ ጊዜን እንዳቆም ነው እንኳን ጊዜ ቀርቶ ሰዓቱ እንዳልሄደ ደቂቃ እንዳልሄደ አስረጂ ሊሆንሽ ምስክር ሊሆንሽ ከምንም አቅጣጫ የትም ሳትመለሽ አደባባይ መሃል ከቡና ጠረን ጋር እንደ ወንዝ የሚፈስ ሳቅሽን ትሰሚያለሽ። ሁለት፣ ትዝ ይልሽ እንደሆን ከአንድ ዓመት በፊት ከአንቺ መኖሪያ ቤት የመጣሁኝ ጊዜ የመራራቅ ናፍቆት አስክሮን ቸኩለን ሰማያት ለመዝለቅ ከመሬት ላይ ወድቀን ፍቅር ስንሰራ ፍቅር ስንሰራ ፍቅር ስንሰራ ከሴት ወዝሽ ጋር የጡትሽ ስር ሽቶ ሸሚዜ ላይ ቀርቶ ሸሚዜ ላይ ቀርቶ መወደውን ሸሚዝ ለመልበስ እርም አልኩኝ። ለብሼው እንዳልሄድ ከበደኝ፣ ጨነቀኝ። ያንቺን ጠረን ማጠብ ነፍስ የማጥፋት ያህል ኃጢአት መስሎ ታየኝ። የሚገርምሽ ነገር እስከ ዛሬ ድረስ በመስኮቴ ዘልቆ በበሬ የሚወጣው የማለዳው ንፋስ በሽቶሽ ጠረን ነው መንደሩን የሚያለብስ ንፋስ። ሶስት፣ ታስታውሽ እንደሆነ የሆነ ቅዳሜ የሆነ ውብ ሆቴል ደግሞም አትረሺውም ፍጻሜ ምሳ ነው። ይሄ እንኳን ትዝ ይላል እና እኔና አንቺ ብቻ የተቀመጥንበት ወንበር ጠረጴዛ ከ9 ወር ኋላ እዛው ቤት ዳግመኛ ተመልሼ ባየው የሚገርምሽ ነገር ጸሐፊውን ባላውቅ ፍቅር እዚህ ቦታ ፈገግ ብሎ ነበር የሚል ጽሑፍ ሰቅለው ከ9 ወር ኋላ አንድ ለብቻዬ ከአንድ አንቺ ናፍቆት ጋር ነበር ለምትዩ ለሁለታችን ፍቅር ምስክር ሊሆኑን ያኔ ሁለታችን የጠጣነው ወይን ከወይንም to ocean እኔ የጨለጥኩት አንቺ ያጋመሽው እኛ ያስተረፍነው እስከ ዛሬ ድረስ ያስተረፍነው ማዕድ ጠርሙስና ጽዋው በክብር ተቀምጧል ማንም ሳያነሳው ያኔ እንደነበረው። ታዲያ ምን ማለት ነው? ፒያሳ አደባባይ የወንዝ ውሃ ሳቅሽ ከቡና ጠረን ጋር ከመኖሪያ ቤቴ የምወደው ሸሚዝ ላይ የሽቶ መዓዛሽ ከሴት ላቦትሽ ጋር ደግሞም እዚያ ውብ ሆቴል ስር ያስተረፍነው ማዕድ ጠርሙስና ጽዋ አንጀት ከሚበላ ከቆንጆ ጥቅስ ጋር ፍቅር እዚህ ቦታ ፈገግ ብሎ ነበር ነበርን እስካሁን በመሆን እያየሽ ሳቅሽ ፈሶ ሳያልቅ ከምወደው ሸሚዝ የሽቶ መዓዛሽ ውብ ጠረኑ ሳይለቅ ማዕድ ሳይነሳ ጽዋው ሳይታጠብ ሶስቱን ምስክሮች ባይኖችሽ ፊት እያየሽ ታዲያ ለምንድን ነው ያሳለፍነው ሁሉ አሁን ትዝታ እንጂ ውስጡ ሕይወት የለም ብለሽ ለመንደሩ ለአገሩ ማውራትሽ እውነት ለምንድን ነው? ፍርሃት። ወረቀት ዘርግቼ ግጥም እየጻፍኩኝ ስዕል እየሳልኩኝ ድሮ እንደምታውቂኝ አለሁ እስከ ዛሬ። እርግጠኛ ልሁን ይህን ስታነቢ ፊትሽ ላይ ይጻፋል የሆነ አይነት ወሬ፣ የሚያሳዝን አይነት፣ የሚያስለቅስ አይነት። ያም ሆነ ይህ ግና የሆነ ድንጋጤ በዚህ ጽሑፍ ምክንያት ፊትሽ ላይ ተጽፏል፣ ፊትሽ ላይ ይታያል። ይቅርታ አድርጊልኝ በጣም ካስቀየምሽ ድሮ የሚለው ቃል ድሮ የሚለው ቦታ ሌላ ቃል ተክተሽ ማንበብ ግን ይቻላል። በቀደም ሜክሲኮ። በቀደም ሜክሲኮ ከሆነ ሰው ጋር ስትመላለሺ አይኖች ያስተዋሉሽ ደረቅ ፈገግታዎች ማዲያትሽ ስር ነበር።
ትንሽ ቀልብ ማጣት እግሮችሽ ስር ነበር። ሁሉንም ሰው ማየት አይኖችሽ ስር ነበር። ጊዜውን ላስታውስሽ ደም ተላብሶ ነበር ፊትሽ እንደ ጀንበር። ከ9 ወር ኋላ ካንቺ ጋር የሳቀው የአንቺ ጓደኛሽ፣ ካርታ የሚጫወትሽ፣ ሲጋራ የሚላክሽ፣ ካንቺ ጋር የሳቀው ያ ከንቱ ጓደኛሽ ቢራ ቤት አግኝቸው ለአንቺ ማስታወሻ 9 ወር የሚለውን ግጥሙን አነበበው። እኔ ምልሽ እቴ፣ እንዴት ሰው ጎርምሶ ደንቆሮ ይሆናል? ለአንቺ መታሰቢያ 9 ወር የሚል ቃል ግጥም ነው ስድብ ነው ወይንስ ምንድን ነው ሊያስታውስሽ የሚችል? የሆነች የምታምር ቆንጆ ሴት ልጅ አይደል? ወይም ጉንጩ ወፈር ያለ የሆነ ድንቡሽቡሽ ሕፃን ልጅን አይደል? ታዲያ ያ ከንቱ ጓደኛሽ ምን ልሁን ብሎ ነው ወይስ የልማዱን አሽሙር ማድረሱ ነው 9 ወር 9 ወር 9 ወር የሚለው? አብሶ ለሴት ልጅ ድንቄም ግጥም ጽፏል። 9 ወር ለሴት ልጅ ዘላለም መሆኑን ምን ሰው ይነግረዋል?
ቻናላችንን subscribe፣ like፣ share ማድረጉን እንዳይረሱ።